ከእጄ ስልክ ንቅል ካረገች በኋላ ወደ መሬት ላይ ውርውር አድርጋ ስንጥቅ አድርጋለች። አሁን እነሱ ይሄዳሉ። እኛ እንዴት ነው የምንሆነው? ኤምባሲ ለምንድን ነው በረራ ማትጀምሩት? ለምንድን ነው እውነት እርዱን። እኛ ሁሌ ደስተኛ ስንሆን ሰዓት ላይ ብቻ ነው እንደናንተ እኛ ጎን ላይ ያላችሁ። እኛ እንደዚህ እሳት ላይ ስንቀመጥ እኔ ደግሞ ሳይዳ ላይ ነው ያለው።
ፈርቻለሁ። በጣም ነው የሚያስፈራው። እና በአላህ ሁላችሁ በምትችሉት አቅም ድምፅ ሆኑልን፣ ዱዓም አድርጉልን በአላህ ሁላችሁ ማለት ነው። በተለይ ደግሞ ትልቅ ቲክቶከሮች ድምፅ ሆኑልን።
ትናንት ማታ እስራኤል በኢራን በደረሰባት የአየር ጥቃት እንግዲህ የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ የደህንነት ካቢኔያቸውን በአስቸኳይ ሰብስበዋል። በዛም የተናገሩት ንግግር ነበረ። ንግግሩ በአጭሩ በምስሉ ላይ እንደምታዩት በጽሁፍ ሰፍሯል። ምንድን ነው ያሉት?
እጁ እኮ እንዳለ እንትን መግል መግል የቋጠረ ነገር እኮ አለው፣ ቁስል ነው እኮ። እሱን አቅፈሽ እየተኛሽ እንዴት አንድ ኢትዮጵያዊት መታ ጡቴን አሞኛል፣ ልጄን ማጥባት አልችልም፣ መግልና ደም እየቀላቀለ ሲባል ስትል እንዴት አድርጋ ተጠይፋ እንዳስወጣቻት።
ቻይናውያን በርካታ ኢትዮጵያውያንን ሴቶች በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እያሰሩ እንዳለ ተሰምቷል።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ቤሩት ውስጥ በተከሰተው ጦርነት እዛ የሚገኙ ኢትዮጵያውያን ሌላው ዓለም ላይ ለሚገኙ ኢትዮጵያውያን መልእክት አስተላልፈዋል። እባካችሁ ድምፅ ሁኑልን፣ ድምጻችን እንዲሰማ አድርጉ ብለዋል። ለመንግስትም እንግዲህ መንግስት በአፋጣኝ ነገሮችን እንዲያስተካክል ብለው መንግስትን ጠይቋል። ምክንያቱም እዚህ ያለው ነገር ጊዜ የሚያሰጥ ጉዳይ ስላልሆነ መንግስት ደግሞ ጊዜ እንዳይወስድ በፍጥነት ነገሮችን እንዲያስተካክል በማለት ለመንግስትም ሆነ ለኢትዮጵያ ሕዝብ መልእክታቸውን አስተላልፈዋል። ይህንን እንግዲህ ቪዲዮ አስመለክታችኋለሁ። ሌላው እንግዲህ በትላንትናው ዕለት እስራኤል ላይ ኢራን ጥቃት ፈጽማለች። በዚህ ጥቃት ስንት ሰዎች ሞተዋል? ምን ያክል ንብረቶች ወድመዋል? የእስራኤል መንግስትስ ምን አለ? የሚሉትን መረጃዎችን አንድ ላይ ሰብስቤ አምጥቼላችኋለሁ። እሱንም አስደምጣችኋለሁ። ሌላውና እንግዲህ የመጨረሻው ቻይናውያን የኢትዮጵያ ሴቶችን እያገቡ እየወሰዱ ግን አገራቸው ከወሰዱ በኋላ በግርድና መልክ እያሰሩ ለወንጀለኞችም አሳልፈው የሰጡ ወንጀል እያሰሩ ይገኛሉ። እንግዲህ በዚህ ጉዳይ ላይ ለኢትዮጵያ ሴቶች፣ ቻይናዎችን ለምታገቡ ሴቶች እጅግ በጣም ማስጠንቀቂያ አዘል የሆነ መረጃ አለ። እሱንም አስደምጣችኋለሁ። እኝንና ሌሎች መረጃዎችን አንድ ላይ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
ሰላም ኢትዮጵያውያን፣ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? አለሁ። ዛሬ በእናችሁ አብርሽ ከይሮ እርዱኝ። እኔ ሲጀምር group ላይ አለው በዋትስአፕ ላይ ግን ሴትዮዋ እንደዚህ ነው የምትለው። መቼ ማለት ነው ከ group ኡ እንትን ከዋትስአፑ power ያለው እዚህ ቲክቶክ ላይ ነው ብዬ ነው የመጣው። ሴትዮዋ እንደዚህ ነው የምትለው። ልጄ ቤት ነው የሚሄደው። የልጄ ምስትየዋ ወልዳለች። ወደ ዱባይ ነው የሚሄደው። አንቺ የቤት ብቻሽን ቁጭ በይ፣ ሰውየውና እኔ ደርሰን ልጅቷን አይተን አውቀው እኔ ሊሸውዱ ማለት ነው። ቁጭ በይ፣ አለበለዚያ ደግሞ የእኔ sister ቤት ተቀመጫ። እኔ አልቀመጥም አልኳት። አልቀመጥም፣ ከሀገሬ ያመጣሽው አንቺ ነሽ፣ ከሀገሬን አሰናብች፣ ካላሰናበሽው ከአንቺ ጋር እሄዳለሁ። እኔ የሄድኩ ቦታ ሁሉ ነው የምትሄጂው አለች። አዎ ችግሩ ስላለ፣ ይሄ ሀገሪቷ ላይ ችግር ስላለ ከዚህ በፊት ስትሄጂ መሄጄ አላውቅም፣ ግን አሁን ችግር ስላለኝ እንደዚህ ነው የምጠይቅሽ አልኳት። ከዛ ስልኬን ከእጄ እግዚአብሔር ምስክሬ ካለቀስኩ በኋላ ከበቃኝ በኋላ ነው እዚህ ሚዲያ ላይ ወጣሁ። ከዛ ከእጄ ስልኬን ንቅል ካረገች በኋላ ወደ መሬት ላይ ውርውር አድርጋ ስንጥቅ አድርጋለች። አሁን እነሱ ይሄዳሉ። እኛ እንዴት ነው የምንሆነው? ኤምባሲ ለምንድን ነው በረራ ማትጀምሩት? ለምንድን ነው እውነት እርዱን። እኛ ሁሌ ደስተኛ ስንሆን ሰዓት ላይ ብቻ ነው እንደናንተ እኛ ጎን ላይ ያላችሁ። እኛ እንደዚህ እሳት ላይ ስንቀመጥ እኔ ደግሞ ሳይዳ ላይ ነው ያለው። የሚሆነውም ሁሉም ነገር እያየው ነው። ድንበራቸው ላይ በጣም ጭራሽ ትናንትና እሳት ከላይ ሲወርድ እኔ በአይኔ እንኳን አይቻለሁ። ሲቃጠልም ይታያል። ለምንድን ነው ቤይሩትን ለምንድን ነው የማታዩት? እኛ እንደዚህ ደም እንባ ስናለቅስ አናለቅስም? እውነት ኧረ ኢትዮጵያውያን በእናታቸው እርዱ። እኔ አቃተኝ። ኢንተርኔት አጥፍታለች። በድንገት እንደሆን ከከፈተች እንትን ላይ comment ላይ አስቀምጣለሁ። ስልክ ቁጥርን ገብታችሁ አናግሩ። እነሱ ልሳፈሩ 7 ቀን ነው የቀረውን አሉ። በእግዚአብሔር ስም ነው የምጠይቃችሁ፣ እርዱን።
ሁላችሁም እንደምታውቁ ያው ሊብናን ላይ ጦርነት አለ፣ ቤሩት ላይ። እና ምን ልላችሁ መጣሁ መሰላችሁ? አሁን ከምሽቱ 4 ሰዓት ልሞላ ነው እንደ ሊብናን አቆጣጠር ማለት ነው። እና እስካሁን ድምፅ አለ። በጣም ፈርቻለሁ። በጣም ነው የሚያስፈራው።
እና በአላህ ሁላችሁ በምትችሉት አቅም ድምፅ ሆኑልን፣ ዱዓም አድርጉልን በአላህ ሁላችሁ ማለት ነው። በተለይ ደግሞ ትልቅ ቲክቶከሮች ድምፅ ሆኑልን፣ ድምፅ ሆኑልን እና የሆነ ነገር ተመዝገቡ ተብሎ ተመዝግበናል፣ ግን ምንም እንትን የተባለ ነገር የለም እና ድምፅ ሆኑልን በአላህ። ሰቀቀኑ ገደላል፣ አልቻለም መተኛትም። በቃ በአላህ ድምፅ ሆኑልን ሁላችሁ፣ ፈርተናል። ድምፅ ሆኑልን። ሁላችሁ share አድርጉልኝ ይህን ቪዲዮ። በአላህ አንድ ቀን በአላህ ብዬ ቪዲዮ እንኳን ወጥቼ ሰው ለምኜ አላውቅም። ታውቃላችሁ፣ ሁላችሁም አይዟችሁ። ደግሞ እህቶቼ ስደት ላይ ያላችሁ፣ በተለይ ከቤይሩት ውስጥ የምትገኙት፣ የዛሬው በጣም ነው የሚያስፈራው። ሌሊቱ ሙሉ ነው የመሳሪያ ድምፅ የሚሰማው እና አይዟችሁ፣ አላህ አለልን ለሁላችን ድምፅ አለ ወላሂ ድምፅ ሁሉ። ይሄ ነገር ደግሞ ሁሉም አይቶ መፍትሄም ደግሞ ተገኝቶ ቤትም በኩል ደግሞ ወደ ሀገር መሄድ የምንችል መፍትሄ ብንፈለግልን ብንሄድ ደስ ይለናል። ሁላችንም በሰቀቀን እያለቀን ነው ወላሂ። እና ቪዲዮ share share አድርጎልኝ በአላህ ሁላችሁ።
የእስራኤሉ ኔቫቲም airbase ተመቷል። በቢርሻቫ አካባቢ የሚገኘው ትናንትና ማታ ኢራን በወሰደችው ጥቃት። አንድ ቪዲዮ ልጋብዛችሁና አይታችሁ ሊኑ።
אימא'לה, מה זה? יואו, יואו, אימא'לה, יואו.
שומע? וואו, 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 וואו! וואו! הכל נופל לנבטים, אני אומר לך, מתקפה אחת החזקות.
ኢራን ይህንን ጥቃት በቅርቡ ለተገደለው የሂዝቦላው leader ሐሰን ናስራላ፣ ከዚህም በተጨማሪ እስራኤል በኢራን ለገደለችው የሐማሱ መሪ እስማኤል ሃኒ ግድያ ምላሽ የሚሆን ነው ብሏል የኢራን እስላማዊ አብዮታዊ ጥበቃ ጓድ። በተጨማሪ የኢራን እስላማዊ አብዮታዊ ጥበቃ ጓድ ይህንን ጥቃት በእስራኤል security፣ ያ ማለት ደህንነት፣ እንዲሁም ደግሞ military base ኦች ወይም ደግሞ ወታደራዊ ተቋማት ላይ focus አድርገን አነጣጥረን ነው ጥቃት የሰነዘርነው ብለዋል። በዚህም እስካሁን ድረስ ባለ መረጃ ናቫቲም airbase በቢርሻቫ አካባቢ የሚገኝ ተመቷል። እስካሁን ድረስ ሚዲያዎች የተጎዳ ሰው እንዲሁም ደግሞ የሞተ ሰው እንዲሁም ደግሞ የጥቃት መጠኑ ምን ያህል እንደሆነ እየገለጹ ስላልሆነ እኔ ተከታትዬ የማቀርብላችሁ ይሆናል። ትናንትና እንግዲህ በጀሩሳሌም፣ ቴልአቪቭ እንዲሁም ደግሞ በሌሎች አካባቢዎች ላይ በቦታው የነበሩ የቢቢሲ ዘጋቢዎች በአየር ላይ ከኢራን የተተኮሱ ባለስቲክ ሚሳይሎችን ሲያዩ እንደነበረ ገልጸዋል። በኢራን በኩል እንግዲህ ተጨማሪ አጸፋዊ ምላሽ ሊሰጥ እንደሚችል ኢራን አስጠንቅቃለች። እስራኤል ወደ ኢራን
ይገኛሉ። የኢራን chief of staff፣ የ general chief of staff የሆነው መሐመድ ባቂር የሚባለው ሰውዬ አንድ መግለጫ ወጥቶ ነበር። መግለጫ ምንድን ነው? ኢራን target ያደረገቻቸው civilian ቦታዎች ሳይሆኑ መንግስት የሚጠቀምባቸው ወይም ደግሞ ወታደሮች የሚጠቀሙባቸው ቦታዎች ነው። ከእነዚህ መካከል የሞሳድ headquarter፣ የተለያዩ የታንክ ማስቀመጫዎች፣ የራዳር array ዎቹ፣ የ airbase ነጋቪ የመሳሰሉትን እነሱ ነው target ያደረግነው ተብሏል። ከእነዚህ target ኦች መካከል የእስራኤል ታንክ ማከማቻና የኔቫቲም airbase ሙሉ በሙሉ እንደወደመ መረጃዎች ወጥተዋል። የሞሳድ ይመታ ይመታ እስካሁን ድረስ አልተረጋገጠም። ከዚህም ጋር በተያያዘ ደግሞ ኢራኖች ምን እያሉ እየዛቱ ይገኛሉ? እስራኤል አጸፋ ምላሽ የምትሰጥ ከሆነ ኢራን አላበቃችም፣ በዚሁ የምትቀጥል ይሆናል፣ ጥቃቷን የምትቀጥል ይሆናል የሚሉ ማስፈራሪያዎች ተናግረዋል። ሲቺን ደግሞ ያት ቤንያሚን ኔታንያሁ ነው ይሄ። ብዙዎቻችሁ ልካችሁኛል ይህ ቪዲዮ፣ ቤንያሚን ኔታንያሁ ከሀገር እየሮጠ እያመለጠ ይገኛል፣ ፈርቷል፣ ወደ bunker ኡ እየገባ ምናምን የሚል ነገርና ይሄ ቪዲዮ በነገራችን ላይ የዛሬ 3 ዓመት በ2021 ዓ.ም. የተቀረጸ ቪዲዮ ነው። ቤንያሚን ኔታንያሁ ምርጫ ድምፅ ለመስጠት እየሮጠ ባለበት ሰዓት የተቀረጸ ነው። የአሁን ቪዲዮ አይደለም። ቤንያሚን ኔታንያሁም ከእስራኤል አልወጣም፣ ሀገር ውስጥ ነው ያለው። ይህን መግለጫ ትላንትና ሰጥቷል። ኢራን ትጸጸታለች፣ የማይሆን ስራን የሰራችው እጇን አስገብታለች ብሎ ተናግሯል።
አብዛኞቻችሁ በእስራኤል ላይ የደረሰውን የጉዳት መጠን ለምንድን ነው ማትነግረን? በሰውና በንብረት ላይ የደረሰውን የአደጋ መጠን እያላችሁኝ ትገኛላችሁ። እሱንም መለስበታለሁ። አስቀድሜ ግን ትናንት ማታ እስራኤል በኢራን በደረሰባት የአየር ጥቃት እንግዲህ የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ የደህንነት ካቢኔያቸውን በአስቸኳይ ሰብስበዋል። በዛም የተናገሩት ንግግር ነበረ። ንግግሩ በአጭሩ በምስሉ ላይ እንደምታዩት በጽሁፍ ሰፍሯል። ምንድን ነው ያሉት? ኢራን mistake ሰርታለች ወይም ደግሞ ስህተት ነው የሰራችው ማታ ባስወነጨፈችው ወደ እስራኤል ሚሳኤል፣ በዚህም ደግሞ ትከፍልበታለች ብለው ተናግረዋል። ከዛ በተጨማሪ ደግሞ እኛን ማንም ያጥቃን ማን ምን ብለዋል? "We attack them back፣ መልሰን እናጠቃቸዋለን" የሚል ንግግር ተናግረዋል። ሌላው ደግሞ በስፋት እየጠየቃችሁኝ ያለው ኢራን ማታ ባስወነጨፈችው የ hypersonic ሚሳኤል በሰው እንዲሁም በንብረት የደረሰውን አደጋ ለምንድን ነው ማትነግረን እያላችሁኝ በስፋት እየጠየቃችሁኝ ትገኛላችሁ። በአጭሩ ምንድን ነው፣ እስካሁን ድረስ መረጃዎች አልወጡም በስፋት ማለት ነው። የተለያዩ ሚዲያዎችን ማገላበጥም ትችላላችሁ። እንግዲህ የእስራኤል ጦር ቃል አቀባይ የሆኑት ዳንኤል ሀጋሪ አብዛኞቹ ከኢራን የተተኮሱት እነዚህ hypersonic ሚሳኤሎች በአየር ላይ እንዳሉ ወድቀዋል። ነገር ግን በ central እንዲሁም ደግሞ በ southern እስራኤል ማለትም በመካከለኛውና በደቡብ የእስራኤል ክፍል የወደቁም አሉ ብለዋል። ከዛ በተጨማሪ ደግሞ በሰውና በንብረት ላይ ስለደረሰው አደጋ ደግሞ እሳቸው እንደተናገሩት ከሆነ የሀገሩ air defense እስካሁን ድረስ ምንም አይነት ሪፖርት በሰውና በንብረት ላይ የደረሰውን አደጋ አላቀበላቸውም ወይም ደግሞ አልነገራቸውም። ስለዚህ የተለያዩ ሚዲያዎችን ማገላበጥ ትችላላችሁ። እስካሁን ድረስ በሰውና በንብረት ላይ የደረሰ ውድመት አደጋ በስፋት እየተዘገበ አይደለም።
ጀማው ይቅርታ አድርጉልኝና ላስቸግራችሁ
ሆነሽ ነው?
አራስ ነኝ። ለልጄ ወተት መግዣ አጥቼ ነው ማይ።
የት ነው የምትኖሪው?
ቡታጅራ ነኝ።
ገጠር?
ቡታጅራ።
የት ነው ቡታጀራ? ገጠር አይደለም?
አይደለም፣ ከወልቂጤ።
እንዲህ ማለት እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጅ ወተት አይጠባም አይደል እንዴ? አራስ ከሆነሽ ጡትሽን አይደል እንደሚጠባው?
ጡቴን ነው የምትጠባው። ሁለቴ ነው CS የተሰራሁት ማለት ነው። መጀመሪያ ተሰርቼ ነበረ፣ ኢንፌክሽን ፈጠረብኝ፣ መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
ቪዲዮ እንደተመለከታችሁት ነው። አንዲት እናት ጡቷ እየመገለባት ስላስቸገረ ልጇን የምታጠበው ነገር አጥታ ወተት መግዣ ቸግሯት ሚዲያ ላይ ወጥታ እርዳታ ስትጠይቅ ነው እንግዲህ ተጠይፏት ያባረሯት። ብዙዎቻችሁ ቪታን ታውቋታላችሁ። በዚህ ቪዲዮ ይህን ሰውዬ እንዴት አገባችሁ? ይህን ሰውዬ እንዴት አድርጋ ነው የምታገባው? ምን አይነት ድንቅ ሴት ነች? የፍቅርን ኃያልነት አሳየችን ብለን፣ ምክንያቱም ይህን ነገር የሚፈጽሙት ዓለም ላይ ካሉ ሰዎች ጥቂቶቹ እንደሆኑ እናውቃለን። እና አስጨብጭባናለች፣ እንዴት ሳትጠየፉ አብረው እየበላች፣ አብረው እየጠጣች፣ አብረው እያደረች ብለን ብዙዎቻችን አውርተናል። ግን እሷ ለገንዘብ ብላ እንደቀረበችው ደግሞ ብዙዎቻችሁ ሲያወሩ ነበር። አስረግጣችሁ አውቋችኋታል። ቆሻሻ ቆሻሻ የሆነች ሴት ነች። አይምሮዋ የቀነጨረ በጣም የምታስጠላ ሰው ማለት ነው። የምሬ ነው የምላችሁ። አሁን ይቺ እናት የቸገራት ገንዘብ፣ ገንዘብ ማለት ደግሞ ዛሬ ባይገኝ ነገ ይገኛል። ልጇን አንደላቃ ማኖር የምትችል እናት ልትሆን ትችላለች። ልጇም ደግሞ አድጎ እናቱን ይሄንን ውለቷን የማይረሳ ልጅና አንደላቆ ሊያኖራት ይችላል። ማንም አያውቅም። ገንዘብ ዛሬ ቢጠፋ ነገ የሚመጣ ነገር ነው። ጤነኛ ልጅ ነው የያዘችው ይቺ እናት። አንቺ ግን ነገ ምን አይነት ልጅ እንደምትወልጂ ማንም አያውቅም ከአንድ ፈጣሪ በስተቀር። ይሄንን እያወቅሽ ሴት ሆነሽ ሴት ላይ ጨከንሽ ብቸኛ ሰው ነሽ። በጣም አይምሮሽ የቀነጨረ ሴት። በደንብ ለገንዘብ ነው የቀረብሽው። ሰውየውን አፍቅረሽው ወይም ሳትጠየፊው አይደለም፣ ገንዘቡን ፈልገሽ ነው የቀረብሽው። ምንም ጥያቄ የሌለው ነገር። በጣም ቆሻሻ የሆንሽ ሰው ነሽ። የምሬን ነው የምልሽ ማለት ነው። በጣም ስታስጠላ በእናታችሁ።
እኔ በህይወቴ የምጠላው ነገር በሰው ህይወት ውስጥ ጣልቃ መግባት እና ሰው ጋር መሳደብ፣ መሳፈጥ፣ መጣላት አልወድም። ግን ይሄንን ቪዲዮ ሳይ እኔ እንጃ ሁላችሁም ስታዩ እኔ አሁን እየተሰማኝ ያለው ስሜት ነው የተሰማችሁ። እና እኔ ባልሽን አንዴ አይቼው ትዝ ሲለኝ ምግብ ቀርቦ ከሆነ ትቼ ነው የምነሳው። ያን አክል ነው የተጠየፍኩት ባልሽን። እጁ አይታችሁ ከሆነ እንግዲህ ይቅር ይበለኝ፣ የእግዚአብሔርን በሽታ ከሆነ ተፈጥሮም ከሆነ ብቻ ፈጣሪ ይቅር ይበለኝ፣ ታሞም ከሆነ ሁሉንም ነገር ግን እጁ እኮ እንዳለ እንትን መግል መግል የቋጠረ ነገር እኮ አለው፣ ቁስል ነው እኮ። እሱን አቅፈሽ እየተኛሽ እንዴት አንድ ኢትዮጵያዊት መታ ጡቴን አሞኛል፣ ልጄን ማጥባት አልችልም፣ መግልና ደም እየቀላቀለ ሲባል ስትል እንዴት አድርጋ ተጠይፋ እንዳስወጣቻት። ኪዳነ ምሕረት እናቴ፣ እንዴት አንቺ ያንን ሰውዬ አቅፈሽ እየተኛሽ? እኔ እኮ ትዝ ሲለኝ ራሱ ምን አይነት ጥሩ ሰው ነሽ ብዬ ነው የማስበው። ምክንያቱም እኔ ልክ ሳየው እንዲህ ስላደረገኝ እየተሰማኝ ነገር አለ ሳየው እውነት ለመናገር። እና ምን አይነት ጥሩ ሰው ብትሆን ነው። ገንዘቡን ተውት፣ ገንዘቡ ምንም ይሁን እኔ ምን ያደርግልኛል? እኔ እንደዛ አይነት ሰውዬ ጋር እየተኛሽ የምታገኘው ገንዘብ እሱን ታዩ፣ እሱን ለራስሽ አምነሽ ነው የገባሽበት። ግን ጥሩ ልብ አለሽ ብዬ አሰብኩኝ። ማለት ምንም ገንዘብ እንትን ቢላት ጥሩ ልብ ቢኖራት ነው እንደዚህ አይነት ሰው ያገባችው ብዬ ነበር የማስበው። ራሴን ግን ለምን እንደዚህ ተጠየፍኩት? ይሄ ሰውዬ እሷ ማቅፋ እየተኛች ያለችው አላ እሷ መልካም ሰው ናት ብዬ ነበር ሳስብ የነበረው። ኧረ በመድኃኔዓለም ሌላ ሰው እኮ ቢያደርግ አይገርምም። አንቺ ያን ሰውዬ አቅፈሽ እየተኛሽ እች ልጅ እንደዚህ ታደርጊያለሽ? ፈጣሪ ሆይ።
ቻይናውያን በርካታ ኢትዮጵያውያንን ሴቶች በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እያሰሩ እንዳለ ተሰምቷል። መሰረት ሚዲያ ከቻይና ደረሰኝ ባለው ጥቆማ መሰረት በርካታ ቻይናውያን ወጣት ኢትዮጵያውያን ሴቶችን እስከ 500 ሺህ ብር ድረስ የሚያወጣ የጥሎሽ ገንዘብ በመስጠት በትዳር ወደ ሀገራቸው እየወሰዱ ይገኛል። ሴት ኢትዮጵያውያኑ ወደ ቻይና ከሄዱ በኋላ ግን የሚያጋጥማቸው ትዳር ሳይሆን በገጠር አካባቢ የሚፈጸም ከፍተኛ የጉልበት ብዝበዛ እንደሆነ ተሰምቷል። በእንዲህ አይነት መልኩ በርካታ ኢትዮጵያውያን ወደ ቻይና ሄደው ችግር እንዳጋጠማቸው የታወቀ ሲሆን በቤጂንግ የሚገኘው የኢትዮጵያ ኤምባሲ አንዳንድ ጊዜ case ኦችን እየተከታተለ እንደሚገኝ ተሰምቷል። በተመሳሳይ በቅርቡ ከ1000 በላይ ኢትዮጵያውያን ወደ ማይናማርና ታይላንድ ተታለው በመሄድ ለቻይናውያን የወንጀለኞች ቡድን በግድ እንዲሰሩ እየተደረጉ እንደሚገኝም መረጃ መሰራጨቱ የሚታወስ ነው። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።